በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ። ዝቅ በሉና ያሸበሽ። በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ ጨምሩለት ለጌታ። በዝማሬ ስለቴን ላንተ ላግባ በእልልታ፣ ስለቴን ላንተ ላምጣ በጭብጨባ፣ ስለቴን ላንተ ላምጣ በእልልታ።
ውድ የሪቪል ቲቪ ተመልካቾቻችን በድጋሚ ተመልሰናል። አሁን ደግሞ እግዚአብሔር ከቤተ ክርስቲያናችን ራዕይ ጅማሬ ጀምሮ በቤተ ክርስቲያናችን ባሉ በየትኛውም ውጣ ውረዶች በየትኛውም ድል ውስጥ አብሮን ከነበረ ከአንድ ሰው ጋር ደግሞ አብረን ቆይታ እናደርጋለን። በ2016 እግዚአብሔር ከሰጠን የመውረስ ዘመን ላይ መሬትን እግዚአብሔር ለዚች ቤተ ክርስቲያን እንደሰጣት ብዙ ጊዜ ነግረናቸዋል። በዛ በነበረው ወቅት ውስጥ እንዴት እንደነበረ ስለ እግዚአብሔር ታማኝነት፣ ስለ እግዚአብሔር አስደናቂ ስራ የሚያጫውተን ይሆናል። አብራችሁን ቆዩ።
በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ ጨምሩለት ለጌታ። በዝማሬ ስለቴን ላንተ ላግባ በእልልታ፣ ስለቴን ላንተ ላምጣ በጭብጨባ።
ሰላም ሰላም ቅዱሳን፣ ስሜ ብዙአየሁ ገብሬ ይባላል። የተገለጠ ሕይወት ቤተ ክርስቲያን አገልጋይና አባል ነኝ። እንኳን ለ2017 በሰላም አደረሳችሁ። 2017 ለቅዱሳን ሁሉ ኢየሱስ ክርስቶስ የሚከብርበት ተስፋ ቃሉ የምንወርስበት ዓመት ይሁንልን። አመሰግናለሁ።
በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ ጨምሩለት ለጌታ። በዝማሬ ስለቴን ላንተ ላግባ በእልልታ፣ ስለቴን ላንተ ላምጣ በጭብጨባ።
ወንድማችን ቡዝዬ እንኳን ደህና መጣ። መልካም በዓል በቅድሚያ እንልሃለን። እንግዲህ ዛሬ 2016 ላይ እግዚአብሔር ብዙ ጊዜ እንደተናገረን ለቤተ ክርስቲያናችን ትልቅ ድል እንደሆነ፣ አንተ ደግሞ ከዚች ቤተ ክርስቲያን ጅማሬ ጊዜ ጀምሮ አብረህን ያለ ወንድም ነህ። እስቲ ዛሬ እንድታወጋን እንድታጫውተን የምፈልገው ስለዚህ አዲስ ቦታ እግዚአብሔር ስለሰጠን ቦታ ላይ ነው። እስቲ 2016 የወሰድን ጊዜ ይሄ ቦታ መነሻው ላይ ምን ይመስል ነበር? እንዴት ነው የነበረው ይዞታ፣ አቀማመጡ እንዴት ነበር? ስለሱ እስቲ አውራን።
በመጀመሪያ አመሰግናለሁ። ስሜ ብዙአየሁ ገብሬ ይባላል። የተገለጠ ሕይወት ቤተ ክርስቲያን ገና ስትመሰረት በዘነበ ወርቅ አጥቢያ ላይ አብረን የነበረን ሰዎች ነን። ጥቂት ሆነን እንጸልይ ነበረ። እዛ በነበርንበት ሰዓት ላይ ብዙ ሰዎች ካጋንንት እስራት ይፈቱ ነበር። ብዙ ትዳሮች ይጠገኑ ነበር። ብዙ እንቆቅልሾች ከሰዎች ላይ ይፈታ ነበር። በእንደዚህ አይነት ሁኔታ ላይ እያለን እግዚአብሔር በተለያዩ ነቢያቶች በተለያዩ ሰዎች ይናገረን ነበረ ቦታ እንደሚሰጠን ከ9 ዓመት በፊት። በዛም በኋላም ሳሚት ቤተክርስቲያኗ በሄደች ሰዓት ላይም እንደዚሁ ሰዎች በጣም ብዙ ተጠቅመዋል። ያልወለዱ ሰዎች፣ መካን የሆኑ ሰዎች ሲወልዱ፣ ብዙ ሰዎች ካጋንንት ስራ ሲወጡ፣ ብዙ የእግዚአብሔር ወንጌል ሲሰበክ ቆይቷል። ዓለም ገና ጋም እንደዚሁ እንደቀጠለ ሆነ። በሄድንበት ሁሉ ሶስቱ አጥቢያ ላይ ሳሚትም ዘነበ ወርቅም ዓለም ገናም እግዚአብሔር ግን ርስት እንደሚሰጣት ይናገር ነበር። እና ይገርመናል አንዳንዴ እንዴት ማለት ያው እንደ ስጋ እንትን እንላለን፣ እንዴት ከየት ምናምን እንላለን። እና በቃ አቅጣጫውን ሁሉ እየጠቆመ ነው እግዚአብሔር ሲናገር የነበረው። እና ባላሰብነው ባልጠበቅነው አቅጣጫ እዚህ ላፍቶ ነገሮች ተሳክተው እግዚአብሔር ረድቶን እቺን ቤተክርስቲያን በጣም እግዚአብሔር የተናገረውን ቃል ፈጸመ። የተሰጣት ቦታ ገደል ነው፣ ግን በቃ ገደል፣ በቃ ምንጭ በጣም በጣም ያስፈራል። እና ነቢይ ይዞኝ መጣ። ስናየው ለምንም አይሆንም፣ በቃ ለምንም ያው እግዚአብሔር ተናግሯል። በቃ አይዞ እግዚአብሔር ተናግሯል። እግዚአብሔር ደግሞ ሰዎችን ያስነሳል። በጣም ብዙ እንትን ይፈልጋል። ቦታው ድሮ ካባ የነበረ ቦታ ነው። ግን ያው ሌላ ቦታም ቀይር ይሉታል። እግዚአብሔር ይሄን ቦታ ተናግሮኛል፣ በቃ ከዚህ ቦታ የትም አልነቃነቅም አለ። እኔ ራሴ ቀይር ብዬዋለሁ። መተን ስናየው ጉድጓዱ በጣም ብዙ retailing ያስፈልጋል። በጣም ብዙ material ነውና እንዴት ይሆናል? በምን መንገድ ማለት ይሄ እንደ ስጋዬ ትጠይቃለህ። በቃ ተናግሮኛል ተናግሮኛል አለ። በቃ እግዚአብሔር ከተናገረው ምንም ማድረግ አይችልም። በቃ እግዚአብሔር ሰዎችን ያዘጋጃል፣ ሰዎችን ያስነሳል በሚል ቤተክርስቲያኗ ቦታዋን ተቀበለች፣ ካርታ ተቀበለች። በዚያ መሀል ላይ ሰዎችን አስነሳ። እግዚአብሔር ታማኝ ነው፣ ስሙ ይባረክ። ሰዎችን አስነሳ። በቃ በማይሆን ሁኔታ እግዚአብሔር አወረሰን።
እግዚአብሔር ታላቅ ነገር አደረገ። የተናገረውን ከ9 ዓመት በፊት የተናገረውን ቃል ፈጸመ። ይደንቀኛል። አሁን መተን ስናየው ግቢውን እያንዳንዱን ቦታ ስንዞር እግዚአብሔር ታማኝ ነው። እግዚአብሔር ይችላል። እግዚአብሔር ለትውልድ ለነገን ያየበት ቦታ ነው። ነገ ትልልቅ ሰዎች፣ ትልልቅ ባለስልጣናት፣ ትልልቅ መንግስታቶች ከዚች ቤተ ክርስቲያን ይነሳሉ ብዬ አስባለሁ።
በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ ጨምሩለት ለጌታ። በዝማሬ ስለቴን ላንተ ላግባ በእልልታ።
እሺ ብዙዬ እናመሰግናለን። አሁን ደግሞ ስለ መንፈሳዊ ሕይወት እናውራና እስቲ በነቢይ አገልግሎት ስለ መንፈሳዊ ሕይወት እግዚአብሔር በተገለጠ ሕይወት join ካረክ ጀምሮ፣ ከምስረቷ ጀምሮ አብረህ ያለነ በእነዚህ አመታት እስቲ ስለ መንፈሳዊ ሕይወት በነቢይ ጸጋ የሆነልህን ነገር ደግሞ አጫውተን።
እሺ፣ በድጋሚ አመሰግናለሁ። በነቢይ አገልግሎት የሆነልኝ ብዙ ነገር ነው። ከዛም ከአገልግሎቱ ራእዩን ከተቀበለም ጀምሮ ከዛ በፊትም አውቀዋለሁ። ግን እንደ አገልግሎት በቢዝነስም በስራም በተለያየ ሁኔታዎች እሱን ነው የማማክረው። እሱን በማማክር ሰዓት ላይ በእያንዳንዱ ነገር ላይ ስኬታማ ነኝ። ስኬታማ ከሆንኩበት አንደኛው ነገር በቅጥር ህይወት ሰራ ነበር እና በቅጥር ህይወት በምሰራበት ሰዓት ላይ እያንዳንዱን ነገር መጥቼ እነግረዋለሁ እና እሱ ስለ አገልግሎት ነው የሚያውቀው፣ ስለ ቢዝነስ ስለምን ብዙ ነገር አያውቅም። ግን ብዙ ነገሮች እግዚአብሔር ተጠቅሞ በሱ ምክር ተነስቼ እንደ መንፈሳዊም እንደ አባትም ተጠቅሜ ያለው በሱ አገልግሎት፣ በጸጋው ደግሞ በብዙ ተጠቅሜ ያለው። አንዴ ትዝ ይለኛል፣ ትልቅ መኪና ነበር የምነዳው። ማታ ነው፣ 3 ሰዓት 3:30 አካባቢ ደወለ እና እኔ በብዛት ከአዲስ አበባ ውጭ ስለምወጣ እንዲህ ቤተሰብ ሲደውል ይከብዳል፣ ያስደነግጣል። እና ደውሎልኝ አያውቅም። ደወለ፣ እየነዳ ነው እንዲህ አለኝ። አዎ አልኩትኝ። ከዛ እስቲ ቁም አለኝ። እንዴ ምን አይነት ትእዛዝ! እና ድምፁ ራሱ ይከብዳል። የዛ ሰዓት ተለይቶብኛል። በማንኛውም ሰዓት ስለምንደዋወል ድምፁም ከበድ አለኝ፣ ለምን እንደሆነ አላውቅም። እና ቆምኩኝ። ከዛ ማታ በህልም አይቻለሁ አለ። እንዴ እና ከደወለ ጀምሮ ግን እኔ እረበሽ ነበር። ምንድን ነው ምናምን አለው እና ከዛ እስቲ ማን አለ አጠገብ አለኝ። ማንም የለም፣ ከመኪና ወረድ አለኝ። ትእዛዙን በዛብኝና እንዴ ምንድን ነው ብዬ ወረድኩ። ከዛ በኋላ እንደዚህ እንደዚህ መድኃኒት አብልተውካል እና ከዛ በፊት ግን በጣም እሰራለሁ፣ 18 ሰዓት 22 ሰዓት እሰራለሁ። 22 ሰዓት ማለት 2 ሰዓት ብቻ ነው የምታርፈው ማለት ነው። ይሄ ማለት ብዙ አመት ነው እና የራሴን ቢዝነስ ነው የምሰራው፣ ግን እንትን የለም፣ መባረክ የለም። በቃ አመት ያው ነው፣ አመት ያው ነው። ስንት ሰዓት? 22 ሰዓት፣ 18 ሰዓት። 18 ሰዓት ማለት በጣም በጣም ብዙ አርፈናል ማለት ነው። በእንደዚህ አይነት ሁኔታ ላይ ብዙ አመት ወደ 8 አመት ማለት ነው እና ምንም ለውጥ የለም። ዝም ብለህ ትሰራለህ ትሰራለህ። በእንደዚህ አይነት ሁኔታ ላይ ግን የዛን ቀን እንደዚህ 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 አለኝ። ከዛ በኋላ ልጸልይልህ አለ። በስልክ አገልግሎት ደግሞ እኔ ተጠቅሜም አላቅምም፣ እንትኑንም ብዙም አይመቸኝም እና የሚገርም ነው፣ እግዚአብሔር መምጫው ይገርማል። ከዛ ሰዎች አጋንንት ነፃ ሲወጡ አብሬ አውቃለሁ፣ ጎረቤት፣ ቤተሰብ እንዲህ አውቃለሁ እና እንደዚህ መሆኑን ግን አላውቅም ነበር። እና የዛን ጊዜ እግዚአብሔር እኔን የፈታኝ ቀን ነው፣ ያሳረፈኝም ቀን ነው። እውነተኛ ሳቅም የሳኩት እንደዛ ነው እና ይገርመኛል። ተጽዕኖ ውስጥ ያለው አይመስለኝም ነበረ። ለምን አዋዋሌም ልክ አይደለም። በቢዝነስ ላይ ማቃቸውም ልጆች አዛቦች ናቸው፣ almost አዛቦች ናቸው። ምንም የክርስቶስ ተቃዋሚዎች ናቸው። ግን ያው በቢዝነስ ዓለም ላይ እስከሆነ ድረስ በሚል ነበረ። ያም ራሱ ተጽዕኖ ነበር ለካ አይገባኝም። እና እንትኔን ሳግ ያደረጉ ነበር የኔን በረከት በተለያየ አጋጣሚ። ይሄን ሁሉ አልገባኝም፣ እስከዛ ሰዓት ድረስ አላቅም ነበር። ለፋለው እግዚአብሔር ለምንድን ነው እንዲህ ነው እንዴ በረከት፣ እንዲህ ነው መባረክ፣ እንዲህ ነው የነገርከኝ እል ነበር። ያቺ ቀን ግን ለእኔ ብርሃን ያየሁባት ቀን ናት። ያቺ ቀን እኔ እግዚአብሔር አጮልቄ ያየሁት ብርሃን ለእኔ ሙሉ ቀን የሆነበት ቀን ነው። ያ 3 ሰዓት ተኩል ሰዎች መጥተው የሆነ ቮሚት ማድረግ መስሏቸዋል፣ ግን እኔ ብርሃን እየበራልኝ ነበር። እግዚአብሔር በቃ በሙላት እኔ ጋር የመጣበት ቀን ነበር። ስልክ ነው፣ ስልክ ይዣለሁ፣ እሱ ይገስጻል። በኢየሱስ ስም ሲል ሆዴን ቦጫ፣ በኢየሱስ ስም ሲል እንደዚህ አይነት ነገር ስልጣን አይቼ አላቅም። ይሄ የስልጣን ድምፅ እኔ ጋር ሲሰራ አይቼ አላቅም እና ሆዴ ላይ ይንቀሳቀሳል። የቅርብም ሰዎች ናቸው እንደዚህ ያደረጉት። በጣም ቤቴ ላይ ቁጭ ብዬ ነው መድኃኒት ሆኖ የነበረው። ለበዓል ባረድኩት ፍየል ላይ በእንደዚህ አይነት የቅርብ ሰዎች ናቸው እንደዚህ አድርገው የነበረው። እና እኔ ደግሞ በእስራኤል ላይ ሟርት አይሰራም እና እያልኩኝ ትምክት ውስጥ ያለው ነው። ያው አይሰራም አውቃለሁ፣ ግን አዋዋሌ ልክ አይደለም፣ የጸሎት ህይወቴ ልክ አይደለም፣ መንፈሳዊ ህይወቴም ልክ አልነበረም። በዛ ሰዓት ላይ ገባ። ቅድም እንዳለችው እህቴ ground አገኘ ገባ። እና እኔ ምንም ሰዓት ላይ እኔ እንደዚህ አይነት ተጽዕኖ ውስጥ ሆናለሁ ብዬ አላሰብኩም። ከዛ ያቅለሸለሸ ነው አይደል አለኝ። እንዴ በምንድን ነው የሚያውቀው እላለሁ። ገብቶሃል እንትን አለማ አዎ እንዴ ምራቅ ዝም ብዬ እየተፋው ነው ስል ውጣ ይለዋል። በቃ vomit ወጣ። እና vomit ሳረግ ግን በጣም የገረመኝ በጣም ሰውነቴ ማለት ይሄ ምንም ትኩስ ነገር ተጠቅሜ አቃጥሎኝ ያውቃል። እንደዛን ቀን ግን ያቃጠለኝ ነገር የለም። በጣም ከጉሮሮ አቃጥሎ ወጣ። ምሽት ነው የወጣውን አላቅም ምን አላቅም ማለት አጉል ቦታ ላይ ነው ቁም ያለኝ። ያው መንፈሳዊ ዓለምን መታዘዝ አለብክ እና የቆምኩበት ቦታ ላይ ነው ወጣ። ከዛን ጊዜ በኋላ በጣም ነፃ ሆንኩ፣ በጣም ደስተኛ ሆንኩ። ከዚህ ወዲህ ልፋት አይሆንም አለኝ። በቃ ይሄን ብቻ ብሎ ዘጋ። ወይ ጉድ ምናምን ብዬ ፊቴን ታጠብኩ። ምን አልኩኝ፣ ምን አስለፋኝ አልኩና እዛው ከተማ አደርኩ። በቃ እዛው ከዛች ደቂቃ በኋላ መስራት ጥሩ ነው፣ በጣም መልፋት ግን በቃ መንፈሳዊ ሕይወት የተከፈተ። ከዛ ጓደኞቼ ማሰብ ጀመርኩ። ከማን ጋር ነው የምውለው? ዙሪያዬን ሳይ በጣም ካልሆኑ ሰዎች ጋር ነው ያሉት እና ከነሱ ጋር ከዛን ጊዜ በኋላ ተገናኝቼ አላቅም። ይደውሉልኛል። ለምን ብዙ ጊዜ እኔ ስራ ምሰጣቸው የኔም በረከት እኮ ነው። ለእኔ የተገባውን ነገር ለእነሱ ነው አሳልፌ የምሰጠው። በቃ ቢደውሉልኝ ምን ቢሉልኝ ለካ እግዚአብሔር ከባረከኝ ቆይቷል ቆይቷል፣ 5 ዓመት አልፎታል። 5 ዓመት እንዴ ይሄ ነገር እኮ እንዲህ እንዲህ ባደርገው የኔ ገንዘብ እኮ ነው፣ የኔ በረከት ነው። ያን ነገር የዛኑ ማታ ላይ እኮ ነው እዛው ተኛ። ጠዋት ላይ ማሰብ ጀመርኩ። እግዚአብሔር ማሳሰብ ጀመር። መንፈሳዊ ሕይወት የተከፈተ እንዴ ይሄ ነገር እኮ እንዴ ማለት ይሄ ከእንቅልፍ ስትነቃ ሶፋ ላይ ተኝታችሁ ስትነቁ እንዴ እዚህ ቦታ ነኝ እንደዚህ አይነት ነገር ነው የተሰማኝ። እንዴ ለምን ይሄ ሆነ እንደዚህ? ከዛ እነዛ ጓደኞቼ በሙሉ ጓደኛ ምላቸው፣ ለነገሩ እኔ ጓደኞች እኮ አይደላችሁ ባልደረቦች እላቸዋለሁ። አንዳንዴ ጓደኞች እኮ አይደላችሁ። ለምን ጓደኞች አይደላችሁ? አንደኛ ክርስትና ስጠሩኝ አልመጣም አይደል? በስራ አይደለ እናንተ ስለምትደውሉኝ አይደል እላቸዋለሁ። ጓደኞቼ እንዳልሆኑ አውቃለሁ። ግን እየተከተሉ እየተከተሉ ለካ በጣም የሚገርመኝ ነገር የኔ መኪና በጣም አሮጌ ነው። እኔ ግን ለነሱ ማለት መኪና ግዙ ብዬ አስገዝቻቸው ብር ሰጥቼ እኮ ነው ከራሴ አዲስ አስገዛቸዋለሁ። አዲስ እኮ ነው አዲስ መኪና ባንክ መክፈል ሲያቅታቸው ባንክ ከፍልላቸዋለሁ። እኔ ግን ይሄን መኪና ቆይ እንደዚህ አድርጌ እንዲሽጬ እንደዚህ እንደዚህ ስላቸው ለምን እች እኮ ቆንጆ ናት ይሉኛል። ከዛን ጊዜ በኋላ የነዛ ሰዎች እንዲህ ለምን ይሄን አለ ለምን እንደዚህ ማለት እየበራልኝ መጣ። ከዛ እነዛም በሙሉ ጓደኞች አቆምኩ፣ ከአሕዛብ ጓደኛ አቆምኩ፣ ክርስቶስን ከማያምኑ ጋር ማለት ነው አቆምኩ። ከዛ ነገር የተስተካከለ ብርሃን በራልኝ። 5 ዓመት ሙሉ ሲከተለኝ የነበረው ሰው ሲበላው የነበረው አሕዛብ ሲበላው የነበረው ወደ እኔ መጣ። ከዛ ወዲህ እረፍት እንዳለልኝ አረፍኩኝ። አሁን በስሬ 8 ሰራተኞች አሉ። በየቦታው ማሰማራቸው፣ ዛሬ በዚህ ካሰማራቸው ነገ በዚህ አሰማራቸዋለሁ። ይሄን ያደረገው እግዚአብሔር ነው፣ እረፍ ስላለኝ ነው። በእሱ አገልግሎት ተጠቅም ያለው። ግን በጣም የሚገርመኝ የዛን ጊዜ ወዲያው ደወለ እሱ እና እኔ ደግሞ ምን አልኩ፣ ይህን ያህል ጊዜ ሳሚት አብሬው ሳገለግል፣ ዘነበወርቅ አብሬው ሳገለግል፣ አለም ገና አብሬው አለም ገና ገና እንደተጀመረ ሰሞኑ እና ይሄ እንዴት አልተገለጠም ብዬ ውስጥ ላይ ያለ አይደለ እንዴት ዘገየ አይነት ብዬ አስቤ ከዛ በኋላ ደወለና እግዚአብሔር በጊዜው ነው የሚሰራው አለኝ። ይችን ብቻ ብሎ ይዘጋው። እንዴ ደግሞ ያሰብኩትን ነው እንዲህ የሚያስበው ምናምን ብዬ ግራ ገባኝ። ለምን እኔ እንትኑ የለፋውበት አመት ቀልድ አይደለም። ማንም ሰው ማናችሁም ከዚህ ሻሸመኔ ብትሄዱ ትተኛላችሁ። እኛ ግን ተመልሰን እንመጣለን። አንዳንዴ በጣም የሚገርመኝ ነገር እነዚህ መንገድ መሬት የሚጠርጉ አሉ አይደለ? ሌሊት 11 ሰዓት አግኝተናቸው እኔ ሳልተኛ ድጋሚ የንጋታው 11 ሰዓት ላይ ደግሞ ድጋሚ ያገኛቸዋል። ሳንተኛ እኮ ነው። እና እንደዚህ አይነት ልፋት አይደለም ለካ መባረክ ገባኝ። መንፈሳዊ ሕይወት የተለወጠ ከዛ ወዲህ ከክርስቲያን ጋር ቤተ ክርስቲያን ጋር መንፈሳዊ ሕይወት የተለወጠ መንፈሳዊ ብርሃን በራልኝ። እግዚአብሔርን የማይበት መንገድ ተለወጠ። ሁለ ነገሬ ሁለ ስጋዊ ፈውስ መንፈሳዊ ፈውስ ነው የሆነልኝ እና በእሱ አገልግሎት ብዙ ነገር ሆነዋል። ምን ቆጥረው መኪኖች አሉ፣ ቤት አለን። ገብቷል። ይሄ ሁሉ የሆነው መንፈሳዊ ሕይወቴ ስለተስተካከል ነው። እግዚአብሔርን አየሁት፣ እጁን አየሁት፣ ክንዱን አየሁት።
ደጋግሜ የምነግረው ብርሃን በራልኝ። በእውነት እኔ አሁን ወንበር ላይ እንኳን ስቀመጥ በምሪት ነው የምቀመጠው። አሁን ወንበር ላይ፣ የካፌ ወንበር ላይ እንኳን ስቀመጥ ውስጤን አድምጬ ነው የምቀመጠው እና ሁሉ ነገር ተስተካክሏል። በእሱ አገልግሎት ብዙ ነገር ሆኖልኛል። እግዚአብሔር ይባርከው፣ ዘመኑን ይባርክ፣ ቤተሰቡን ይባርክ፣ አገልግሎቱን ይባርክ፣ ቤተ ክርስቲያንም ከዚህ በላይ ተስፋ። አመሰግናለሁ።
እንግዲህ ተመልካቾቻችን በጣም በብዙ እየተባረካችሁ እንደሆነ፣ መልካም በዓል እያሳለፋችሁ እንደሆነ ባለብዙ እምነት ነን። እግዚአብሔር እየሰራ ያለውን ድንቅ ስራ አሁንም መመስከራችን ይቀጥላል። መልካም ቆይታ፣ በያላችሁበት የጌታ ሰላም ያገኛችሁ። መልካም በዓል።